አሸባሪው የህወሓት ቡድን በሀገር ህልውና ላይ የተደቀነውን ስጋት ለመመከት መዘጋጀታቸውን የሶማሌ፣ የሲዳማ፣ የደቡብ፣ የቤንሻንጉልና የሀረር ክልሎች አስታወቁ።
ክልሎች ባወጡት መግለጫ የአሸባሪ ቡድኑን የሀገር ክህደት እኩይ ተግባር አጥብቆ በማውገዝ እያደረሰ ያለው ጥቃት ከአንድ የህወሓት አሸባሪ ቡድን ብቻ አለመሆኑንና የተቃጣውም በአንድ አካባቢ ላይ ሳይሆን በሀገራችን ህልውናና ሉዓላዊነት ላይ መሆኑን ገልጸዋል። ብርቱካን ታዬ ተጨማሪ አላት።
ኢትዮጵያን ለማፈራረስ የትኛውንም ዋጋ የሚከፍለው አሸባሪው የትህነግ ቡድን በሀገርና በዜጎች ሰላም ላይ ጠንቅ ሆኖ ይገኛል። መንግስት ያሳለፈውን የተኩስ አቁም ስምምነት ለትግራይ ህዝብ እፎይታ ከመስጠት ይልቅ የለመደ የሽብር ተግባሩን ለመፈጸም ነጻ መንገድ በማድረግ እየተንቀሳቀሰ ነው። በዚህም አገርን ለመታደግ የአገር ጸር የሆነውን አሸባሪ ቡድን ኢትዮጵያውያን በአንድነት ለመታገል በዝግጅት ላይ ይገኛሉ። የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ከኢትዮጵያ ቴሌቪዥን ጋር ባደረጉት ቆይታ አሸባሪ ቡድኑ ኢትዮጵያውያን ላይ ያደረሰውን ጥፋት በመዘንጋት በቀጣይም ለሌላ ጥፋት በመዘጋጀቱ የሀገሪቱን ጸጥታ በማፈራረስ ይገኛል። እኛ ኢትዮጵያውያን በአንድነት በመቆም የሀገራችንን ሰላም እናስጠብቃለን ብለዋል።
ሂሳብ ማወራረድ ካለ ለ27 ዓመታት ወይም ከዛ በላይ የአማራ ምሁራንን ሲገድል፣ የአማራ ሕዝብን መሬት ሲወስድና ሲዘርፍ፣ የአማራውን ሕዝብ በሌሎች እንዲጠላ በከፍተኛ ደረጃ ሲንቀሳቀስ የቆየ ኃይል ቢኖር ህወሓት ነው። ስለዚህ በ8 ወር ውስጥ ተበደልኩ የሚለውንና በ27 ዓመት ውስጥ በዚህ ማህበረሰብ ላይ ያደረሰውን ሂሳብ ሲወራረድ እናየዋለን። ከዛ አንጻር በሶማሌ ህዝብም፣ በኦሮሞ ህዝብም፣ በሌሎች በአፋርም ተመሳሳይ ሁኔታ ነው ያለው። ለ27 ዓመታት ጁንታው ያልበደለው፣ ያልገደለው፣ ያልዘረፈው የኢትዮጵያ ማህበረሰብ የለም። ያላንኳሰሰው፣ ያልበደለው ሃይማኖት የለም። ስለዚህ ከዚህ አንጻር ከማን ጋር ማን በዳይ ሆኖ ማን ተበዳይ እንደሚሆን በጊዜ ሂደት የምናየው ይሆናል።
ይህ አሸባሪ ቡድን ተመልሶ የስልጣን ኮርቻውን ለማመቻቸት በመሻት በሀገር ውስጥና ከውጭ የሽብር ተልዕኮን በመቀበል አገርን የመበታተን ስራ እየሰራ ነው። ለዚህም ሁላችንም ነጻነታችንን ለማስጠበቅ እንስራ ሲሉ የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ለፋና ቴሌቪዥን ተናግረዋል።
ጁንታው ኃይል ቀደም ብሎ መንግስት በነበረ ጊዜ በከፍተኛ ደረጃ አገሪቷን ዘርፏል። ከፍተኛ የገንዘብ ክምችት ከሀገር በማሸሽ በውጭ ሀገራት ላይ አከማችተዋል። ይህንን አቅም በመጠቀም በውጭም በውስጥም የራሱ አፈቀላጤዎች፣ ደላሎች ፈጥሯል። በተለይ በውጭ መቀመጫ ያደረጉ፣ ምናልባትም በአክቲቪስት አይነት ራሳቸውን መግለጽ የሚችሉ፣ ሀሳብን ማራመድ የሚችሉ አካላትን በቀጥታ መልምለው የብዥታ ስራ፣ የፕሮፓጋንዳ ስራ መሳሪያቸውን አድርገው አሰማርተዋል። ይሄ በኢትዮጵያ ያሉ ብሔር ብሔረሰቦች፣ ቋንቋዎችና ባህል ማንነት ያላቸው አካላትን ጭምር ነው።
እኔ ያልመራኋት ሀገር ትፈርሳለች የሚል እምነት ያለው አሸባሪ ጁንታ የሀገራችንን ሕልውና ለመናድ እያደረገ ያለው ጥረት በሕዝባችን የጋራ ትግል እንደሚከሽፍ ጥርጥር የለንም ሲል የደቡብ ብሔር ብሔረሰብና ሕዝቦች ክልል መንግስት አስታውቋል። የክልላችን ሕዝብና መንግስት የአሸባሪ ቡድኑን የሀገር ክህደት እኩይ ተግባር አጥብቆ ያወግዛል። እያደረሰ ያለው ጥቃት ከአንድ የህወሓት አሸባሪ ቡድን ብቻ አለመሆኑንና የተቃጣውም በአንድ አካባቢ ላይ ሳይሆን በሀገራችን ሕልውናና ሉዓላዊነቷ ላይ መሆኑን መላው የክልላችን ሕዝብ በሚገባ ይገነዘባል ብሏል። የክልሉ መንግስት ባወጣው መግለጫ ይህ የሽብር ቡድን የቤኒሻንጉል ጉሙዝ ክልልን እንደ ሁለተኛ የሽብር ማስፈጸሚያ ግንባር በመቁጠር ተላላኪዎችን በማሰልጠንና በመደገፍ የበርካታ ንጹሐንን ሕይወት እንዲቀጥፍና አለመረጋጋት እንዲሰፍን በማድረግ ሀገር የማፈራረስና ህዝብን ከህዝብ የማጋጨት ዓላማውን በተጨባጭ ከማረጋገጥ ባለፈ ወደ ታላቁ የህዳሴ ግድብ የሚወስደው መንገድ ለማዘጋትና የግንባታ ሂደቱን ለማስተጓጎል አበክሮ በመስራት የተለመደ የተላላኪነት ተግባሩን ለመፈጸም ሲሰራ መቆየቱን የክልሉ መንግስት ባወጣው መግለጫ አስታውቋል። በመሆኑም በሽብርተኛ ቡድኑ ላይ የህግ የበላይነትን ለማስከበር እየተወሰደ ያለውን አገራዊ እርምጃ የክልላችን መንግስትና ህዝብ አጥብቀው ከመደገፍ ባሻገር ከአማራ ህዝብና ከሀገር መከላከያ ሰራዊታችን ጎን በመሰለፍ የሚጠበቅባቸውን መስዋዕትነት ለመክፈል ዝግጁ መሆናቸውን ያረጋግጣል ብሏል። በተለይም በአሁኑ ወቅት መላው ኢትዮጵያውያን ከመቼውም ጊዜ በላይ በአሸባሪ ቡድኑ በሚነዙ የሀሰት ፕሮፓጋንዳ ሳንወናበድ ውስጣዊ አንድነታችንን በማጠናከር እርስ በርስ በመመካከርና በመደጋገፍ የተቃጣብንን ሀገራዊ ጥቃት በህብረትና በአንድነት እንደ አንድ ልብ ሆነን የተደቀነብንን ሀገር የማፍረስ ተግባር መመከት ይገባናል ሲል የሀረሪ ብሔራዊ ክልላዊ መንግስት አስታውቋል። የክልላችን ህዝብና መንግስትም በሀገር ህልውና ላይ የተቃጣውን አደጋ ለመመከት እንደ ወትሮ ያልተቆጠበ ሁለንተናዊ ድጋፍ እንደሚያደርግ ያረጋግጣል ብሏል የክልሉ መንግስት ባወጣው መግለጫ።